አሁን ለህዝቡ የሚያስፈልገው፣ ለትውልዴ የሚያስፈልገው ክርስቶስን ማሳየት ነው። ህዝቡ ሰልችቶታል። የሐሰት መልእክት ሰልችቶታል። እግዚአብሔር በዚህ ዓመት እንደዚህ ያደርግልሻል፣ በዚህ ወር፣ በዚህ 3 ወር ውስጥ ቀን 15 እግዚአብሔር እንዲያደርግልሻል ብለህ ስንቱ የሐሰት መልእክትን ተናግረ ስንቱ ተሰናክሏል። እግዚአብሔር ከሐሰተኛ መልእክት ጋር ስለሌለ አያደርግም። ባለቤቴ ብዙ ጊዜ እንደዚህ ያለ ሲያገለግል ሰማዋለሁ እና እግዚአብሔር የሌለበትን መልእክት የምትተነብዩ ይላል። ሲጀምር ባለቤቴ ጋር ያለው ድምፅና እኔ ውስጥ ያለው መልእክት አንድ ነው። ገብታችሁ እሱ ሌዊ ኤምኤስ ቲዩብ ላይ ነው የሚያገለግለው እና እግዚአብሔር የሌለው መልእክት እየነገራችሁ ህዝቡን የምታስቱ፣ በቀን 8 ይሆንልሻል ብላችሁ በቀን 8 ላይ እግዚአብሔር ስለማይመጣ በሐሰት መልእክት አተንብዩ እያለ ብዙ ጊዜ ባለቤቴ እንደዚህ ያገለግላል። እውነት ነው። እግዚአብሔር ከሐሰተኛ መንፈስ ጋር አይሰራም። የሐሰተኛ አገልግሎት ሲቆም ገቢያቸውም ይቆማል። የትያጥሮን ከተማ ገቢያቸው የዛች የጦንቃያ መንፈስ ነበረ። የጦንቃያ መንፈስ ሲመታ ገዢዎች ተናወጡ። እኔ ነኝ፣ እኔ ፓስተር ነኝ፣ እኔ እንደዚህ ነኝ፣ እኔ እውቀት አለ፣ እኔ ኃይለኛ፣ እኔ እኮ በእንትን ነው የተመረኩት፣ እኔ ቴዎሎጂ የተማርኩት በእንደዚህ እንደዚህ፣ እኔ አራት የቴዎሎጂ ትምህርት አለኝ፣ እኔ እንደዚህ አለኝ ያሉት በሙሉ ገቢያቸውን እግዚአብሔር ሄደና መታባቸው። ትዕቢታቸውን መታባቸው። ከሰይጣን እንደሆነ እግዚአብሔር አይቶ ሲመታ ደነገጡ። ጳውሎስና ስላስን ወደ እስር ቤት ሲጥሉ፣ ነገር ግን እግዚአብሔር ከነሱ ጋር ስላለ ከእስር ቤት አወጣቸው። እውነትን የያዘ ሰው ቢጣል እንኳን፣ እስር ቤት ቢገባ እንኳን፣ የገባበት እስር ቤት መፈታት ሆኖ ነው የሚወጣው። ጳውሎስና ስላስ እስር ቤት ሲገቡ የታሰሩትንም ይዘው ነው የወጡት። ሌላንም እስረኛ ፈተው ነው የወጡት። እውነተኛ የእግዚአብሔርን ሰው ለማቆም የሚሯሯጥ ሰው ማንም ሊያስቆማቸው አይችልም። ገና ሴት ነቢያቶች እሳት ለብሰው ይነሳል። በእሳት ይነሳል። በወንድ ልጆቼና በሴት ልጆቼ በመጨረሻው ዘመን ከመንፈሴ አፈሳለሁ ስላለ ከዚህ በኋላ ሴት ነቢያቶች ይበዛሉ። ለጽድቅ የጨከኑ፣ ዝሙት የሚያቅለሸልሻቸው፣ ሴሰኝነት የሚያቅለሸልሻቸው ወንዶች ይነሳሉ፣ ሴቶች ይነሳሉ። ለእግዚአብሔር ክብር ለመታረድ የጨከኑ፣ አሁንም ቢሆን ሐሰተኛን የጠንቋይን መንፈስ እንዲጮህ አዛል። በየትኛውም ከተማ የሆነ የውሸት አገልግሎት እንዲቆም እግዚአብሔር አስነስቶኝ እንደዚህ አይነት አገልግሎት በዝቷል። አሁን የውሸት አገልግሎት፣ fake አገልግሎት፣ መረጃ አገልግሎት። የሚገርማችሁ አንድ ከእንግሊዝ ሀገር ዛሬ አንድ የተባረከ ብሩክ የሆነ ሰው ሲያናግረኝ፣ አንድ አገልጋይ ወደዛ ከተማ ላይ በሄደ ጊዜ እያገለገለ እያለ እንግዲህ ጸልይላችኋል፣ ሁላችሁም ቢሮ እየሄዳችሁ ተመዝገቡ። ከኢትዮጵያ ነው ሄደው፣ ቻናል ያለው ሰው ነውና ሄዶ ስማችሁን ቀድማችሁ መዝግቡ፣ አስመዝግቡ ካለ በኋላ ያመማችሁን ምን እንደሚጸለይላችሁ መጀመሪያ አስመዝግቡ። ከተመዘገበ በኋላ ለሁሉም ለመጸለይ መድረክ ላይ ከወጣ በኋላ አንድ ኤርትራዊ እሱም አስመዝግቧል። እዛ ያስመዘገበውን ስለ እህቱም ስለ እናቱም ስለ እሱም ተናገረ። የተመዘገበውን አንተ ውሸታም አለው። ቀጥታ በመድረክ ላይ አንተ ውሸታም፣ የምትናገረው ውሸት ነው አለው። Share share አለ፣ የምትናገረው ውሸት ነው። እውነተኛ ነቢይ ከሆንክ እስቲ ልቤ ውስጥ ያለውን ንገረኝ። ለምንድን ነው የተናገርኩትን ያነበብከው ብሎ አንገቱን ያዘዋል። አንድም እንደዚሁ እዛው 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 የጻፈችውን መጥቶ ጠራላት። አንተ እውነተኛ አገልጋይ ከሆንክ በበሽታ ጥርሴ ወልቋልና ጥርሴ በሙሉ ስለወለቀ ጥርሴን አውጣ፣ ጥርሴ እንዲበቅል ጸልይ ብላ አንቃ ያዘችው አለ። በጣም ገረመኝ፣ በጣም ገረመኝ። እንደነዚህ መረጃ ይዛችሁ የምትንቀሳቀሱ እግር እግራችሁን ኮቴያችሁን ህዝቡ እየተከታተለ ነው። ቶሎ።